ግልጽ ደብዳቤ ይድረስ ለጠቅላይ ሚኒስትር አብይ አህመድ። የሐረር ሕዝብ የመጠጥ ውሃ እገታ በዝምታ ማለፎ ለምን ይሆን? እሱ ባለው ካሳ ከሐረር። ለጤናዎ እንደምን ከረሙልኝ? እኔ የውሃ ማማ በምትባል አገር ውስጥ በውሃ ጥም ስቃይ ውስጥ ከነቤተሰቤ እንደማቀቅናለን። በቅድሚያ ለገጽታ ግንባታ ወደ አውሮፓ ለመጓዝ እየተዘጋጁ ባሉበት በዚህ ወቅት ገጽታን የሚያጠለሽ መርዶ ነጋሪ አቤቱታ ይዤ በመቅረቤ ይቅርታውን እጠይቃለሁ። ክቡር ጠቅላይ ሚኒስትር፣ ወደ መንበረ ስልጣኑ ከመጡበት ጊዜ ጀምሮ በማራኪ ንግግሮ ስደመም ከቆዩ ኢትዮጵያውያን ወገኖች አንዱ ነኝ። መደመሜ ምናልባትም ርኩሱን ዘመን በይቅርታና በፍቅር ሊያሻግሩን ይችላሉ ብዬ ተስፋ በማድረጌ ነው። ከቅርብ ጊዜ ወዲህ ተስፋዬን የሚሸረሽሩ ሁኔታዎችን ማስተዋል ስጀምር መደንገጤን ልሸሽጎ አልችልም። ሌላ ሌላውን ትቼ በሐሮማያ አካባቢ ባሉ የመንደር ጎረምሶች ባነሱት ሚሊዮን ብሮች ይከፈለን ጥያቄ ጋር ተያይዞ የሐረር ውሃ ተሰብሮ ሕዝብ በውሃ ጥም እንዲሰቃይ የመደረጉን ዜና እንደሚያውቁት አልጠራጠርም። ለወትሮም ቢሆን የሐረሪ ክልል የውሃ አቅርቦት የተዘረጋው በየረር፣ ሐረማያ፣ ድሬዳዋ መስመር ሲሆን አንድ ሶስተኛውን የክልሉን የውሃ ፍላጎት እንደሚሸፍን ከክልሉ የተገኘው መረጃ ያመለክታል። የሐረሪ ክልል መንግስት ከፍተኛ አመራሮች በሙስናና ብልሹ አሰራር እስከ አናታቸው የተዘፈቁ በመሆኑ ለዚህ ከባድ ችግር ቀርቶ ለጥቃቅኑም ቢሆን ተስፋ የሚጣልባቸው አይደሉም። እናም ይህን ችግር መፍታት ቢያቅታቸው ብዙም የሚገርም አይደለም። ነገር ግን ሐረሪን በጣምራ ከሚያስተዳድሩት ክልሎች አንዱ የሆነውና እርሶ በሊቀመንበርነት የሚመሩት ኦዴፓ ይህን ነገር ሰምቶ እንዳልሰማ ዝምታን መምረጡ አስገራሚና አሳዛኝ ነገር ሆኖብናል። አሁንም እርሶ የሚመሩትና ሌት ተቀን ለሕግ የበላይነት ላንቃው እስኪበጠስ የሚሰብከው፣ የሰላም ጉዳይ አሳስቦት በሚኒስትር ደረጃ ለማቋቋም የተጋው የፌዴራል መንግስቶ ዝምታን መምረጡ በእውነቱ መንግስት አለ ወይ ብለን እንድንጠይቅ እያስገደደን ነው። ክቡርነቶ፣ በአሁኑ ሰዓት የሐረር ሕዝብ የመንግስት ያለ የፍትህ ያለ እያለ ነው። ሕዝብ ስራውን ትቶ ተማሪዎች ከትምህርታቸው ተስተጓጉለው ውሃ ፍለጋ ሲባዝኑ የሚውሉበት አሳዛኝ ሁኔታ ተከስቷል። በከተማዋ ንጽህናው ያልተጠበቀ አንድ ጀሪካን ውሃ ከ15 እስከ 20 ብር እየተሸጠ ነው። ይህ ሁሉ እየሆነ ያለው ራሳቸውን ቄሮ ብለው የሚጠሩ የወረበሎች ቡድን ውሃውን በማገታቸው ነው። ይህ ሁሉ እየሆነ ያለው በየደረጃው የሚገኝ የመንግስት አካል እነዚህን ወረበሎች ቆንጥጦ ሕግና ስርዓትን ለማስከበር አቅም በማጣቱ ነው። ክቡርነቶ እንደሚያስታውሱት ባለፈው ሰሞን በአዲስ አበባ ተቃውሞ ተቀሰቀሰ በሚል ሰበብ ወጣቶችን አፍሶ ለመቅጣትና በ48 ሰዓታት ፍርድ ቤት የማቅረብ ሕገ መንግስታዊ ድንጋጌ ጭምር እስከ መጣስ የሄደው የፖሊስና የደህንነት መዋቅር ይህን ችግር እንደምን መፍታት ተሳነው? ክቡርነቶ፣ እንዲህ አይነቱ ስርዓት አልበኝነት በእንጭጩ ለመቀልበስ ማንገራገሮ በቀጣይ ሊያስከፍሎ የሚችለውን ከባድ ዋጋ እንደምን ዘነጉት? ክቡርነቶ፣ አሁንም ቁጥሩ ወደ 300 ሺህ የሚጠጋው የሐረር ሕዝብ በከፍተኛ ትዕግስት በየደረጃው ያሉ አስፈጻሚ አካላት ሕግና ስርዓትን እንዲያስከብሩ እየወተወተ ነው። ይህን ሰምቶ እንዳልሰማ በመሆን በመሸሽ ጉዳዩን ትኩረት በመንፈግ የሚፈታ ችግር የለም። እናም አቤቱታዬ የእርምት እርምጃ ይወሰድ ዘንድ ፈጣን አመራሮን እንዲሰጡና ጉዳዩንም እንዲከታተሉት በታላቅ ትህትና ለማስታወስ ብቻ የተጻፈ መሆኑን ይረዱልኝ። መልካሙን ሁሉ እመኝልዎታለሁ።